ከፈለክ እኔን ስትከተል እኔን የማሳይ ነገር አንተን ይቀይርሃል፣ ይሰራሃል ነው የሚለው። የእግዚአብሔር እኮ ፍጹም የሆነው ዓላማ እኔና እናንተን ከዓለም ለይቶ ሲጠራ እርሱ እንድንመስል ነው ልጁን። ሮሜ ምዕራፍ 8 ቁጥር 29 እሱን አይደለ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና የተወሰነ ነው። ሃሌሉያ። ጥሪውን አዳፍነህ ብትቀመጥም ካዳፈንክበት ታወጣዋለህ እንጂ እርሱን ትመስላለህ። አዳፍነሽ ብትቀመጭም እርሱን ትመስያለሽ። ጥሪ ነው። መንገዳችንን አናርዝም ወገኖቼ፣ ቆርጠን እንውጣ። እርሱን ለመከተል ቆርጠን ከወጣን እርሱ ይሰራናል። ትዝ ይላችኋል፣ ማነው ወንድማችን ኤርሚያስ ሸክላ ሰሪ ቤት ላኩ አይደል? ሸክላው ይሰራል፣ ሲበላሽ ይጠፈጠፋል፣ መልሶ ይሰራል። ምን እስኪሆን ድረስ? ሊሰራ የታሰበውን ቅርጽና ውበት እስኪይዝ ድረስ። ሸክላው በፍጹም jump አድርጎ ተው እባክህ እንዲህ አታድርገኝ፣ ጆሮዬን አጣመኸዋል ብሎ አያውቅም። ማን ነው ባለስልጣን? ሸክላ ሰሪው። ወገኖቼ ሸክላ ሰሪው እግዚአብሔር ነው። ሸክላው እኛ ነን። እንደወደደን ይስራ። ና ተከተለኝ ያለ ጌታ፣ ከኋላዬ ተከተሉኝ ያለ ጌታ ሊሰራን ነው። ያየብኝ ጉድለት አለ፣ ሊሞላው ነው። ያለብኝ አላስፈላጊ ነገር አለ፣ ጠርቦ ሊያወጣው ነው። ምክንያቱም ምን ልሆን ነው እየተሰራ ያለሁት? Already ጥሪውን ተቀብያለሁ። ደቀ መዝሙር ነኝ። ጌታውን የሚያስከብር ደቀ መዝሙር ልሆን ነው። ላፈራ ነዋ ነገ። አይገርማችሁም? ወልጋዳ የሆነ ዛፍ ብታራቡት ወልጋዳ ዛፎች ነው የሚያራባው። የተሰራ ደቀ መዝሙር የተሰሩ ደቀ መዛሙርቶችን ነው የሚያፈራው። አሁን ማፍራቱ ላይ ከመሄዳችን በፊት አፍሪዎቹ እንሰራ እኮ ነው የምለው። ጥሪው ደርሶናል። የጥሪው ደብዳቤ በእጃችን ነው። የዛሬ 20 ዓመትም ሊሆን ይችላል ጌታን ያገኘነው፣ 30ም 40ም ዓመት ይሁን ወገኖቼ፣ ጌታ ትዕግስተኛ ነው። ተሰርተን እስክናልቅ ይሰራናል። ጌታን እንድንመስል ከተጠራን የልጁን መልክ መምሰል ማለት የሚገርማችሁ ነገር እንደው ድብልቅልቅ አድርገን አናፍንትን አናድርገው። አፍንጫ ሰልካካ ምን ከማለት ያለፈ ነው። ጌታ እንዲህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ላይ አስቀምጣለሁ። እኔ የዋህ በልቤም ትሁት ነኝ። የዋህነት ትህትና ነው ጌታን መምሰል። እርሱን በፍጹም ልብ መታዘዝ ነው። አባቱን እርሱ ደስ እንዳሰኘ እርሱን ደስ የሚያሰኝ ኑሮ መኖር ነው። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ። ጌታን ሲከተሉት ሐዋርያት ተሰርተዋል። ያን 3 ዓመት ተኩል የሰራቸው ነገር አለ ወገኖቼ። ተሰርተው ባያልቁማ ኖሮ ወንጌል ለኛ ባልደረሰ ነበር። ጌታ ዓለምን በ12 ሰዎች ገለባበጠ አይደለም ወገኖቼ? ከ12 እኮ እንበልጣለን በዚህ ዓለም ላይ ያለን ክርስቲያኖች። ምን ነካን? ጌታ አደርጋችኋለሁ እንዳለን ለመሰራት ከዛ የሸክላ ሰሪ ገበታ ላይ እየዘለልን እየወረድን ይሆን? አቤት ትዕግስቱ! እሱ ቸር ትዕግስተኛ ስለሆነ ታግሶ በቤቱ still ተክሎ አኖረን እንጂ እኮ በወረድን ቁጥር toast ተደርገን ብንጣል ኖሮ ብዙ ያላለቀ ሸክላ በሆነን ነበር። እግዚአብሔር ስሙ ይባረክ። ጌታ ያላለቁ ሸክላዎችን ዛሬም give up አላደረገባቸውም። በእኔ አላደረገም። የእናንተን አላውቅም፣ በእኔ ግን አላደረገም። ጌታዬ እኔን ከመስራት አላቆመም።